ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ።
እንደምንቆያችሁ ውድ እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም ወዳጆች፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን በቅዱሳት መካናት መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ዘውትር እሁድ ከ5 ሰዓት እስከ 6 ሰዓት ወደ እናንተ የሚቀርበው ገጸ ገዳማት ወአብነት የተሰኘው ሳምንታዊ መንፈሳዊ ቴሌቪዥን መርሃ ግብራችን ነው። ማህበረ ቅዱሳን በገዳማትና አብነት ትምህርት ቤቶች የሚያደርገውን ጠቅላላ እንቅስቃሴዎች በዚህ ይበልጥ በገዳማትና አብነት ትምህርት ቤት ዙሪያ ያሉትን በገጸ ገዳማት ወአብነት መርሃ ግብር ወደ እናንተ የምናደርስበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ አብራችሁን ብትሆኑ በሕይወታችሁ በርካታ ቁም ነገሮችን ታገኛላችሁ። መልካም ቆይታ። ወደ ገጸ ገዳማት ወአብነት መርሃ ግብር ተከታታዮቻችን ለዛሬ ያዘጋጀንላችሁ እንደሚታወቀው አሁን ያለንበት ወቅት እንግዲህ ያው የጾም ወቅት ነው። ስለዚህ በዚህ በጾም ወቅት ደግሞ እንግዲህ የጾመ ሰው ያው ይርበዋል፣ ይጠማዋል። ስለዚህ ይሄኛው ደግሞ የራበው የጠማው ሰው የሚርበው የሚጠማው ሰው በደንብ ያውቃልና አጠቃላይ በእንደዚህ አይነት እንቅስቃሴዎች ደግሞ ማህበረ ቅዱሳን ይህንን መሰረት አድርጎ በተለያዩ ቦታዎች ላይ በአብነት ትምህርት ቤቶች እንደዚሁም ደግሞ በገዳማት እንደዚሁም ደግሞ አሁን ያለንበትም ደግሞ ወቅት የተለያዩ እገዛዎችን ድጋፎችን የሚፈልጉ ምዕመናኖች ስላሉ ስለዚህ ይህንን መሰረት ያደረገ የተለያዩ እንቅስቃሴዎችን ማህበረ ቅዱሳን ያዘጋጀ ስለሆነ እንግዲህ አጠቃላይ የዛሬው መርሃ ግብራችን ደግሞ ይህንን ጾምን መሰረት አድርጎ የገና ስጦታ ለኔታ በሚል መርሃ ግብር እንግዲህ የተዘጋጃለ። ይህን የሚያስቃኘን መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ነው።
እግዚአብሔርም ሰውን በአርአያችንና በአምሳላችን እንፍጠር ብሎ ለሰው ልጅ የሚያስፈልገውን ሁሉ አዘጋጅቶ በዕለተ ዓርብ ፈጠረው። ሰውም የተሰጠውን ጸጋና ክብር ረስቶ የአምላኩን ትእዛዝ ባለማክበሩ ከክብሩ እንዲወርድ ሆኗል። እግዚአብሔር አምላክም የባሪያውን ልመና ሰምቶ ከልጅ ልጁ ተወልዶ የሰውን ልጅ ወደ ቀደመው ክብሩ መለሰው። እግዚአብሔርም ለሰው ልጅ ያልሰጠው ምን አለ? ሁሉን ሰጠው እንጂ። የሰው ልጆች ከሚያስደስታቸው ተግባራት መካከል ስጦታ አንዱ ነው። በልዩ ልዩ ምክንያቶች የሚደረጉ ስጦታዎች የራሳቸውን የሆነ ትውስታ በሰዎች ሕሊና ውስጥ ያሳድራል። በዚች ቅጽበት ከስጦታ ጋር በርካታ ትዝታዎችን በዓይነ ሕሊናችን ላይ እንደሚመላለሱ መገመት አያዳግትም። ከሚቀበል ይልቅ የሚሰጥ ብፁዕ ነው እንደሚል ቅዱስ መጽሐፍ መስጠት ነፍስንና ሥጋን በኅብረት አስተሳስሮ ሐሴት የሚሰጥ አምላካዊ ስጦታ ነው። በእምነት ሆኖ መስጠት ሥጋንና ነፍስን ወደ ብፁዕነት የሚያደርስ መንገድ ሲሆን በዚህ መልካም መንገድ መጓዝ የዘላለማዊ ቤትን መግቢያ ቁልፍ ቀርጾ እንደመያዝ ነው። ይህም ቁልፍ የማይዝግ፣ የማይጠፋ፣ የማይበላሽ በመሆኑ የቤቱን መክፈቻ ከወዲሁ አትሞ መያዝ ይገባል። በቤት ውስጥ ያለን ቁሳቁስ ለማየትና በቁሳቁሶቹም ለመገልገል የተቆለፈውን ቤት በቅድሚያ መክፈት ይገባል። ያለበለዚያ በውስጡ ባሉት ቁሳቁሶች ለመጠቀም ይቅርና ለማየትም አይቻልም። እግዚአብሔር አምላክ ለሰው ልጅ ዓይንን ሲያበጅለት በዓይኑ ማየት እንዲችል ብርሃን ቀድሞ በመፍጠሩ ሰውም ፍጥረታትን እንዲመለከት አስችሎታል። የሰው ልጅ ዓይን ቢኖረውም ብርሃን ከሌለው ማየት እንደማይችል ሁሉ የሰው ልጆች መክሊታቸውን በአግባቡ ካልተጠቀሙበት የብፁዕነት ማግኛ መንገድን በእጃቸው እንዳላስገቡ ይቆጠራል። በዓለማችን በተለያዩ ጊዜያትና ሀገራት የተለያዩ ስጦታዎች ግርምትን ከመፍጠራቸው በተጨማሪ የሰው ልጆች መክሊታቸውን ባልተገባ መንገድ እያደረጉ መሆናቸው ማሳያ የሆኑ ክስተቶች በርካቶች እንደሆኑ ይታወቃል። የስጦታ አይነቶች በርካታ እንደሆኑ በቤተ ክርስቲያንም ይጠቀሳል።
በቤተ ክርስቲያን ስጦታ አይነቶች በመንፈሳዊ የሆኑ ስጦታዎች ስናያቸው ከአስራት ጀምሮ ማለት ነው። ሰው ከገንዘቡ ከማንኛውም ከሚያገኘው ገንዘብ ከ10 አንድ ይሰጣል። ይሄ ያው ከኛ ድክመት ተግባራዊ ባናደርገውም ቋሚ ሕግ ነው። ጥንትም እና ያዕቆብ ኋላም በሐዋርያትም ዘመን ቤተክርስቲያንም የተሰራ ስርዓት ነው። አስራት አለ። በኩራት የሚባል ለምሳሌ ሰው የበኩር ልጁን ለቤተ እግዚአብሔር ይሰጣል። ከከብቶቹ መጀመሪያ የተወለደውን ከበጉ ከላሙ መጀመሪያ የተወለደው ለቤተ እግዚአብሔር መስጠት በኩራት የሚባል አለ። ቀዳማያት የሚባል አለ። ደግሞ ከእህል መጀመሪያ የደረሰውን እህል ለቤተ እግዚአብሔር ወስዶ ማስባረክ። እስራኤል ከፋሲካ በኋላ 50 ቀን ቆጥረው ዛሬ እኛ ጰራቅሊጦስ የምናከብርበት ላይ በዓለ ሰዊት የሚባል የእሸት በዓል ያከብራሉ። ያ በዓል የመጣው ከዚህ ነው። የመጀመሪያውን የደረሰውን እህል ወስደው ቤተ እግዚአብሔር ሰጥተው የሚያስባርኩበት። ከዛ ባለፈ እንግዲህ ደግሞ ምጽዋት አለ። ይሄ ለነዳያን የሚሰጥ ነው። መባ የምንለው አለ። መባ በፈቃድ ነው የሚሆነው። አስራት የግድ ነው። ምጽዋት፣ መባ የሚባሉት የውድ ናቸው። መባ ሰው ቤተ እግዚአብሔር ሲሄድ ዘቢቡን፣ ዕጣኑን፣ ጧፉን፣ የንባብ መጻሕፍቱን፣ ንዋየ ቅድሳቱን፣ ልብሰ ተክህኖውን ለቤተ እግዚአብሔር ያስፈልጋል ያለውን ማንኛውንም በገጠር ያሉ እናቶቻችን በመቀነታቸው በልብሳቸው እህል ቋጥረው ይሄዳሉ። መባ ነው እሱ። ያም የስጦታ አይነት ነው እና ብዙ አይነት ናቸው። ከነዚህ መካከል አስራት ግዴታ ነው። ሌሎቹ ደግሞ የፈቃድ ናቸው። እና እነዚህ ሁሉ አሉ። ከዛ ባለፈ እንግዲህ ምጽዋት ከምንለው አንዱ ደግሞ ምጽዋት አይነቱ ብዙ ነው። ለነዳያን እንመጸውታለን። ምዕመናን ደግሞ ለነገ ተተኪ ደቀ መዛሙርት ለሚሆኑ ደግሞ ስመ እግዚአብሔር ጠርተው በእንተ ማርያም ብለው ሲመጡ ደግሞ ከእንጀራቸው ቆርሰው የሚሰጡት እሱም የምጽዋት አይነት ሆኖ ግን የነገዋን ቤተክርስቲያን የማስቀጠልም ራዕይ ያለው ነው። መጽደቅ ብቻ አይደለም። ይሄኛው ለነዳያን ስንሰጥ በቃ እግዚአብሔር ዋጋ ይሰጠናል በሚል ነው። እነዚህ ለደቀ መዛሙርት የምንሰጣቸው ግን ለነገ ይተካሉ፣ ቤተክርስቲያናችን ከፓትርያርክ እስከ አጻ ሕይወት ያለውን ይዘው ያገለግላሉ በሚል ምትክ ለማፍራት ጭምር የሚደረግ ምጽዋት ነው።
የእነዚህ ስጦታ አይነቶች የራሳቸው ሃይማኖታዊ አስተምህሮ ያላቸው ሲሆን የገና በዓል በራሱ የስጦታ በዓል ተብሎ በአብዛኛው ሰው ዘንድ ይታወቃል።
የገና ስጦታ አሁን በተግባር በየከተሞቹ፣ በከተማ ነው፣ በገጠር የለም። በከተሞቹ የምናየው እና መሰረታዊ የገናው ትንሽ ይለያያል። ያኛው አምሃ ነው። ከሰዎችም ከእንስሳትም ለክርስቶስ የቀረበ ነው። ከሰዎችም ከእንስሳት ስጦታ ቀርቧል። ሰብአ ሰገል ከሩቅ አገር መጥተው ክርስቶስ በተወለደ ጊዜ ኮከብ ታያቸው። እንደተወለደ ኮከብ ታያቸው። ትንቢት ተነግሯል። መጀመሪያ ተነግሯቸዋል። እንዲህ አይነት ኮከብ ሲመጣ ይሄን ስጡ ብሎ ቀድሞ የነሱ አባት የሆነ ሰው ሰጥቷቸዋል። ወርቅ፣ ዕጣን፣ ከርቤ ከአዳም ጀምሮ የመጣ ነው ያ ስጦታ። ስለዚህ እነዚህ ሰዎች ሲጠብቁ ሲጠብቁ ጌታ ሲወለድ ያ ኮከብ ታያቸው። መባውን ይዘው ተነሱ። ተጉዘው ተጉዘው በ2 ዓመት ደርሰው ወርቅ፣ ዕጣን፣ ከርቤ ገብረዋል። ክርስቶስ ሲወለድ እንስሳት እስትንፋሳቸውን ገብረዋል። ያላቸውን ሰጥተዋል። ስጦታ ነው እሱ ራሱ። አሁንም ክርስቶስ ሲወለድ መላእክትና ኖሎት በአንድ ሆነው የምስጋና መስዋዕት አቅርበዋል። አሁን ዕለቱ የአምሃ ዕለት የሚባልበት ከዚህ የተነሳ ነው። ነገሩ ግን ለእግዚአብሔር የሚቀርብ ነው። አሁን በከተማ የምናየው ዝም ብሎ ከሀብትም የተነሳ ውስኪውን ይዞ ለአንዱ መስጠት፣ ወይኑን ምናምኑን እንዲህ የቅንጦት ዕቃ ነገሮች እንደዚህ እንደዚህ አይነት ነገሮች ይታያሉ። እሱ ከክርስትናው ጋር አይገናኙም። በሁለት መንገድ ግን ሊከናወን ይችላል። አንደኛው እንደተለመደ ያው ለእግዚአብሔር ለቤተ እግዚአብሔር አምሃ መስጠት፣ እንስሳቱ ሌላ ነገር ባይኖራቸው እስትንፋሳቸውን ከሰጡ፣ ኖሎትና መላእክት አንድ ሆነው ምስጋና ካቀረቡ፣ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ ከሰጡ እኛም ደግሞ ዛሬ በምንችለው ለቤተ እግዚአብሔር ማንኛውን የሚያስፈልገው ማድረግ አንድ ነገር ነው። ደግሞ እኛ የምንበላውን መብላት ለማይችሉት፣ እኛ ስናርድ ለማያርዱ፣ እኛ ስንጠምቅ ለማይጠምቁ፣ እኛ ልብስ ስንገዛ መግዛት ለማይችሉት ለነዛ የደስታ ተካፋይ እንዲሆኑ ማድረግ። አሁን ይሄንን luxury የሆነ የቅንጦት ብዙ ወጪ የሚያስወጣ ከመንፈሳዊ ጋር የማይገናኝ በብዙ ሺህ ብር አውጥቶ መለዋወጡ ከክርስትናው ጋር አይገናኝም።
በበዓላት ጊዜ በብዙሃን መገናኛ የሚቀርቡ መርሃ ግብራት በዓላቱን ያማከሉ መርሃ ግብራት ባለማዘጋጀታቸው እንዲሁም ምዕመናን በብዙሃን መገናኛ የሚተላለፉትን መርሃ ግብራት በዓላትን የማይወክሉ መሆኑን ገልጾ እንዲስተካከል ጥረት ባለማድረጉ ሚዲያው እንደፈለገ እንዲጓዝ አድርጎታል።
ያው በዓላት በመጡ ቁጥር በጣም ከፍተኛ ችግር እየገጠመን ነው ያለው በሚዲያ በኩል። ሚዲያ ብቻ ሳይሆን ከተሞቻችን ራሳቸው ሚዲያ የሆኑና ከፍተኛ የጭፈራ የኃጢአት ብሎ መግለጽ ይቻላል። በጫፉ ያው ውስጡ ኃጢአት ሄዶ ሄዶ ኃጢአት ስለሆነ ዝግጅት ነው የሚዘጋጀው። በዓላት የቅድስና ዕለት ናቸው። ሰው ቤተ እግዚአብሔር ሂዶ ስጋው ደግሞ ተቀብሎ ታቦት አክብሮ ተባርኮ ከዛ በኋላ መጥቶ ደግሞ እቤት ያለውን ነገር ከነዳያን ጋር ተካፍሎ የሚበላበት ነው። በዓል ማለት ይሄ ነው። በመርህ ደረጃ ቤተክርስቲያን ያስቀመጠችው ነው። አሁን ግን ምዕራባውያኑ ይሄ መንፈሳዊነት ጨርሶ ስለሌላቸው በመጨፈር በምናምን በመስከር በምናምን ነው የሚያሳልፉት እና በሚዲያ እሱን አለማምደውናል። የኛ የሚዲያ ትምህርቱ የፈረንጅ ስለሆነ ጋዜጠኝነቱም የሚዲያ ዝግጅቱም ካሜራዎቹም ቴሌቪዥኑም የኛ አይደለም መቼም። ስለዚህ የእነሱን ነው ኮፒ የሚያደርጉት። ፊልም የሚሰሩት ለበዓል የሚያዘጋጁ ያችኑ አንዳንድ የበረቱ እህቶችና ወንድሞች ናቸው። በዓላቱን ልክ በዓላዊ ትውፊቱን እንዲይዝ ኢትዮጵያዊ የሆነውን ነገር ለዛውም እኔ አሁን በዓል በመጣ ቁጥር በጣም ከምናደድበት ነገር አንዱ ሽንኩርት፣ በግ፣ ዳቦ ነው። አብዛኛው የሀገሪቱ ትልልቅ ሚዲያዎች የሚዘግቡት ስለ ሽንኩርት ዋጋ፣ ስለ ፋፎ፣ ስለ ጉዝጓዝ፣ ስለ በግ፣ ስለ ፍየል። ምንድን ነው ይሄ ነገር? ምንም ተራ ነገር ነው ይሄ። ዋናውም በዓሉን ነው። በዓለ ልደትን ስናከብር፣ ገናን ስናከብር ገና ምንድን ነው? መሰረቱ ምንድን ነው? ከየት መጣ? ምን በረከት የተገኘበት ነው? ለዓለም ምን አበርክቷል? የሚለውን ነገር ነው ማህበረሰቡ መማር ያለበት። ነገር ግን ተቀይሮ ይሄ በነገራችን ላይ ቀስ ተደርጎ ያው በአዋጅ ባይሆንም ውስጡ መንፈሳዊነቱ እንዲለቅ ነው እና secular እንዲሆን ታስቦ ነው። መንፈሳዊነቱ እንዲለቅ ስለሆነ አብዛኞቹ የበዓላት ፕሮግራም ከዚህ ከድግስ ጋር የተያያዙ ናቸው። ማህበረሰቡ ደግሞ በተለይ ከተማ ላይ ከሰዓት በኋላ ወጥቶ አንዳንዱ በዚያው ማደር፣ አንዳንዱ በእኩለ ሌሊት መመለስ ነው የሚፈልገው። ይሄ ግን ከበዓል አከባበሩ ጋር ፈጽሞ አይገናኝም።
ያው ጥምቀትም ስንሄድ ወይንም መስቀል አደባባይ ስንሄድ ጋዜጣ መጥቶ interview ሊያደርግ ይችላል እና የሚጠይቅህ ስለ በዓሉ ሚስጥር፣ የት መጣነት፣ ለማህበረሰቡ ለዚህ ለማህበራዊ ለመንፈሳዊ ያለውን አስተዋጽኦ ሳይሆን የሚጠይቅህ ለቱሪዝም እንዴት ነው ቱሪስት ይስባል ሊልህ ይችላል እና ያስደነግጣል ለመንፈሳዊ ሰው እንደሱ አይነት ጥያቄ። ምክንያቱም አንተ የወጣህበትን ሚስጥር ታውቃለህ። ሰው መጥቶ ስለ ቱሪስት ሲያወራ እንዴ በዓላችን ወደ ሸቀጥ ተቀየረ እንዴ act ነው ወይስ አማናዊ የሆነ የእግዚአብሔር ምስጋና መገለጫ ነው የሚል ጥያቄ ይነሳል። እኔ ሲያጋጥመኝ ሁል ጊዜ ነው የምቆጣቸው interview ካረጉኝ ማለት ነው። መጀመሪያ ለምን እንደወጣሁ እኔን ጠይቀኝ እንጂ ለቱሪዝም ፋይዳ አለው አትበለኝ። እና ለዚህ ምክንያቱ ብዙ ይመስለኛል። አንደኛ የምንከተለው ርዕዮተ ዓለም ሀገር እና ሕዝብ የሚባለውን ነገር የምንረዳበት በየዘመኑ የሚነሱ መንግስታት በምን ርዕዮተ ዓለም ይመራሉ የሚለው እናያለን። ሁለተኛው ግን ርዕዮተ ዓለሙ ደግሞ ሚዲያውን በተለይ secular ሚዲያውን ሲቆጣጠር editorial ፖሊሲዎች ያወጣለታል። ምን መናገር እንዳለባቸው፣ ህዝቡ ወደ መምራት እንዳለባቸው ህግ ይሰራላቸዋል። ሶስተኛው ባለሙያው ነው። ባለሙያው ሙያውን ሲማረው ዩኒቨርሲቲ ገብቶ ሲማረው ጋዜጠኝነት ሙያው እንዲህ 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 መሆን አለበት የሚለው ትምህርት ፍልስፍናው የመጣው ከምዕራብ ነው። ምዕራባውያን ደግሞ እንደምናውቀው እንደኛ ሰው በእግዚአብሔር አምሳል እና አርአያ ተፈጠረ፣ በዚህ ምድር የመኖሩ ዓላማ እግዚአብሔርን መግለጥ፣ እሱን ማመስገንና ክብሩን መውረስ፣ ስንኖር ደግሞ እኛ እንዲህ ማድረግ ስላለብን ብሎ አይደለም የጋዜጠኝነት ሙያው እግዚአብሔር የሚባል የለም፣ እኛ ደግሞ በዝግመተ ለውጥ ከአንዲት እንስሳ ተነስተን ቀስ በቀስ በዝግመተ ለውጥ እዚህ ደረስን ያለ ብሎ የሚያምን ማህበረሰብ ዲዛይን ያደረገው የጋዜጠኝነት ሙያ ነው። መጀመሪያ ሰው ላይ ከተሳሳትን ስለ ሰው የምናወራው ነገር ሁሉ የምንጽፈው ሀልዮት ወይንም theory ሁሉ ይበላሻል ማለት ነው። ስለዚህ ከሙያው አንጻር ስናነሳ ለምንድን ነው ሙያውን የፈለግነው? ሰው ምን እንዲሆን ነው ሙያውን የምናስተምረው? ያን ያመነውን ዝንጀሮ ነኝ ብሎ እንዲቀበል ማድረግ ነው ሙያው ዓላማው። ከተቀበለ በኋላ ደግሞ ኑሮውን በውድድር እንዲያደርግ ነው። Survival of the fittest አይደለ? በውድድር እንዲያደርግ ነው። ውድድር ደግሞ ያሸነፈ ይኖራል፣ የተሸነፈ ይጠፋል ነው። የሚሸነፍ ደካማ ነው። ስለዚህ ተፈጥሮ theory of natural selection እንደሚባለው በነ ዳርዊን ትምህርት በዓለም ውስጥ ባለው ውድድር ውጣ ውረድና ወድቆ መነሳት ውስጥ መነሳት የቻሉት ይመራሉ፣ ይቀጥላሉ። ወድቆ የቀሩት ይጠፋሉ። ዓለም በዛ መልክ ነው ፍጹም እየሆነች ጥሩ ቦታ እየሆነች ኑሮ እየተሻሻለ የሚሄደው የሚል ሀሳብ ይዞ ነው ሙያውን ያሰረጸው። ኢትዮጵያዊ ያን ሙያ ሲማር የሙያውን መሰረተ ፍልስፍና አይጠይቅም። ሙያው እንዲህ ይላል ብሎ ድርቅ ይላል እኮ። ሙያው እንደዛ እንዲል ያደረገው ፍልስፍናና አስተምሮ ማን ነው ብሎ አይጠይቅም። የአምልኮ መገለጫ ስርዓት ነው። ስርዓቱ ደግሞ ከምስጢር ጋር ይገናኛል፣ ከመንፈሳዊ ነገር ጋር ታየዋለህ በዓይንህ፣ ግን የማይታይ ስራ እየሰራ ነው። በውሃ አጥምቀን ከስላሴ ልጅ እንደምናስገኝ ሁሉ መስቀል አደባባይ እሳት እየለኮስን የምንሰራውን አታውቅም አንተ። ይህን ሃይማኖት የማያውቅ ፈረንጅ እሱን አይቶ በጣም amazing በጣም ይደንቃል እያለ ፍራንክ ስለሰጠህ ለእነሱ ገበያ ሸቀጥነት መለወጥ የለብህም በዓሉን ማለት ነውና የእኛም ድካም አለበት። ዓለምን ጠባይ አልቅ። ስለዚህ ሙያው የተመሰረተበት ችግር አለ። ርዕዮተ ዓለሙ ሁሉን ነገር ሚዲያውን ሁሉ ለራሱ ርዕዮተ ዓለም መጠቀም ስለሚፈልግ ወደዛ ይገፋፋል። ሶስተኛ እኛ ራሳችን ያን መከላከል አለመቻላችን፣ ባለሙያዎቻችንን ደግሞ በትክክል አለማሰልጠናችን፣ ከስላሴ አስገኝተን በዝንጀሮ እቅፍ አሳድገን መልሰው እንዲያጠቁን ስለፈቀድንላቸው በዓላትን እናስጠቃለን ማለት ነው። እሱን ነው እኔ የሚገባኝ። እና እነዚህ ሶስት ስህተቶች አሉብን ማለት ነው። የርዕዮት፣ የሙያና even የሚዲያ ባለቤትነትና ፍልስፍናን ጨምሮ።
በበዓላት ላይ ያለው የተዛባ አተያይ ማስተካከል የበዓሉ ባለቤት የሆኑ በሙሉ የድርሻቸውን ከተወጡ በዓላትን ለታለመላቸው ዓላማ ማዋል የሚቻል ሲሆን በእነዚህ ትላልቅ በዓላት ትክክለኛውን የቅድስት ቤተ ክርስቲያን አስተምህሮ በስፋት የሚደርስበት መንገድ መሆኑን በመረዳት የበዓላትን ትርጉም ማስገንዘብ ለነገ የሚባል ተግባር አይደለም። ይህም ተግባር የጠፉትን ለመመለስ ያሉትን ለማጽናት ጉልህ ድርሻ ያለው መሆኑን በማስገንዘብ በዓላቱ እንዲጠበቁ ለሚያደርጉ ጉባኤ ቤቶችና ገዳማት ከፍተኛ ጥቅም እንዳላቸው ለምዕመናን ማሳወቅ ይገባል።
ቢኖሩ ምን ይጠቅማሉ፣ ቢጠፉ ምን ይጎዳሉ የሚለውን አለማወቅም ጭምር ነው። ሆን ብለው የሚያጠፉት ግን አሉ። ሆን ብለው ጥቅማቸውን ስላወቁ ያ ለሀገር ለቤተክርስቲያን የሚሰጡት ጥቅም እንዲቆም ብለው የሚሰሩ ጠላቶቻችን እንዳሉ ሆኖ የእኛ ምዕመን ደግሞ ቢጠፉም ቢለሙም ጥቅምና ጉዳቱን ካለማወቅ ጭምር ነው አንዱ ችግር የሚመነጨው። ቤተክርስቲያን ማለት ህንፃ ብቻ ማለት አይደለም። ቤተክርስቲያን ማለት ህንፃ ብቻ ማለት አይደለም። ህንፃውን ብቻውን ካህናት ከሌሉ ህንፃው ራሱን አይቀድስም፣ ማህሌት አይቆምም፣ ኪዳን አይደርስም። ስጋው ደሙ ሳይቀበሉ መንግሥተ ሰማያት መግባት አይቻልም። ሳይጠመቁ መንግሥተ ሰማያት መግባት አይቻልም። እነዚህ ጉባኤቶች የሚያፈሩት ይህንን የሚሰሩ አባቶችን ነው። አስተምረው የሚያሳምኑ፣ ያሳምኑትን የሚያጠምቁ፣ ሜሮን ቀብተው የሚያከብሩ፣ ስጋው ደግሞ የሚያቀብሉ፣ ፈተው የሚቀብሩ፣ በስርዓተ ተክሊል የሚያጋቡ አባቶችን ነው የሚያመርተው ጉባኤ ቤቱ። ክርስትና ማለት ክህነት ማለት ነው። በነገራችን ላይ ክህነት ከሌለ ሃይማኖት የሚባለው ነገር ጨርሶ አይኖርም። ሁሉም የሃይማኖት ምስጢራት ያለ ክህነት አይከናወኑም። እነዚህ ጉባኤ ቤቶች የሚያመርቱት እነዛን ካህናት ነው። እነዛን ማስቆም ማለት ክርስትናን እስትንፋሱ መዝጋት ማለት ነው። ማስቆም ማለት ነው። በነገራችን በቀጥታ ያው በሂደት ስለሆነ መጨረሻውን ስለማናየው ነው እንጂ ጉባኤ ቤቶችን መዝጋት ማለት ክርስትናን ከምድር ላይ ለማጥፋት ሁነኛው እና ዋናው ስራ ነው። ዋናው ስራ ነው። ስለዚህ አሁን ጥቅም የጥፋቱን መንገድ በዚህ መንገድ ካየነው ከጥቅም አንጻር ዛሬ ሂደን የምናስቀድሰው የሚቀድሱ ሰዎች ስላሉ ነው አይደለም። ማህሌት የምንሰማው ማህሌት የሚቆሙ አባቶች ስላሉ ነው። የምንቆርበው የሚያቆርቡ አባቶች ስላሉ ነው። ልጆቻችን የምናስጠምቀው የሚያጠምቁ አባቶች ስላሉ ነው። ተፈተን የምንቀበረው ፍታት የሚያደርሱ አባቶች ስላሉ ነው። ንስሐ የምንገባው ንስሐ የሚሰጡ እግዚአብሔር ይፍታ ሲሉ የሚያስምሩ አባቶች ስላሉ ነው። እነዚህ ከሌሉ ይሄ ሁሉ ጥቅም አይኖርም። በሀገር ደረጃ ኢትዮጵያ አሁን ኮሮና የተወሰነ ተጽዕኖ ሳያድር በስተቀር በርካታ ገቢ ታገኛለች ከቱሪዝም። አብዛኛው የእነዚህ መምህራን ውጤት ነው። እነሱ የጻፏቸው የብራና መጻሕፍት ናቸው የሚጎበኙት። እነሱ የሰሯቸው ቅርሳ ቅርስ፣ መስቀሎች፣ አክሊሎች ናቸው የሚታዩት። እነሱ የፈለፈሏቸው ቤተ መቅደሶች ናቸው የሚታዩት። በጥምቀት ጎንደር ላይ፣ አዲስ አበባ ላይ፣ ላሊበላ ላይ፣ አክሱም ላይ የሚመጣው ሰው የእነዚህን ሊቃውንት ዜማ ለማየት ነው እንጂ ሰው ለማየት አይደለም። ጥምቀትን መጽሐፍ ቅዱስ ላይ እነሱም ያውቁታል በሀገራቸው። ለማየት የሚመጡት የጥምቀትን ማህሌቱን፣ የገናን ቤዛ ኩሉ ጭምር፣ ላሊበላን ብቻ አይደለም፣ ቤዛ ኩሉ ለማየት ነው። እና ለሀገሪቱም ከፍተኛ ገቢ ነው እያስገቡ ያሉት። ግን የእኛ ሀገር እንዳለመታደል ሆኖ በጎቹን ሸልቶ በጎቹን አለመጠበቅ አይነት ነገር ይታያል። ጥቅማቸው ከሀገር እስከ ቤተክርስቲያን በዚህ መንገድ ነው ሊገለጽ የሚችለው።
የቅድስት ቤተ ክርስቲያን አስተምህሮ ከትውልድ ወደ ትውልድ ሳይበረዝና ሳይከለስ እንዲተላለፍ ለሚያደርጉ የቤተ ክርስቲያን አዕማድ ለሆኑት ገዳማትና አብነት ትምህርት ቤቶች ማኅበረ ቅዱሳን ከ2 አስርት ዓመታት በላይ ትኩረት ሰጥቶ እየተንቀሳቀሰ ይገኛል።
ማህበረ ቅዱሳን ላለፉት ከ20 ዓመታት በላይ ገዳማትና አብነት ትምህርት ቤቶች ላይ መሰረት አድርጎ ልዩ ልዩ ተግባራትን አከናውኗል። ወደዚህ ስራ እንዲገባ ያደረገው አንዱ መነሻው በወቅቱ የነበረው አብነት ትምህርት ቤትና ገዳማት ያሉበት ነባራዊ ሁኔታ አንዱ ሲሆን፣ ሁለተኛው ደግሞ በእነዚህ በአብነት ትምህርት ቤቶችና ገዳማት ላይ የሚስተዋሉ ችግሮችን በጥናት በተደገፈ በተቀናጀ መልኩ ትርጉም ባለውና ለውጥ ሊያመጣ በሚችል መልኩ የሚሰራ አካል ባለመኖሩ ማህበረ ቅዱሳን አብነት ትምህርት ቤቶቹም ገዳማቱም ያሉባቸውን ችግሮች በጥናት በተደገፈ መረጃ መሰረት ባደረገና በጥናት በተተነተነ መልኩ ችግሮቻቸውን ለይቶ ወደ ስራ ገብቷል። እንግዲህ ስራዎችን ሲጀምር ጊዜያዊ ድጋፎችን ከማድረግ እንደ ምግብ የመሳሰሉትን ነገሮች ከመስጠት ጀምሮ አሁን ላይ ቋሚና ጊዜያዊ ፕሮጀክቶችን በተለያዩ ገዳማት አብነት ትምህርት ቤቶች ላይ እየተገበረ ይገኛል። በዚህም ሰፊ ለውጦች ታይተዋል። ካስተሳሰብ ጀምሮ ምእመኑ ለአብነት ትምህርት ቤቶች ለገዳማት ያለውን አስተሳሰብ ከመቀየር ጀምሮ በተግባር ገዳማቱን አብነት ትምህርት ቤቱን ሰስቴን አድርገው ለቀጣዩ ተልእኮ እንዲዘጋጁ ከማድረግ፣ ተተኪ አገልጋዮችን ከማፍራት፣ ስብከተ ወንጌልን ሐዋርያ ተልእኮን ከማጠናከር አንጻር ገዳማትና አብነት ትምህርት ቤቶች ላይ የሰራው ስራ ሰፊ ለውጦችን አስመዝግቧል፣ አምጥቷል።
ማህበሩ ከሁሉ በፊት ሰው ይቀድማል በማለት ሰው የሚሰራባቸው ጉባኤ ቤቶችና አባቶችና እናቶች የሚገኙባቸው ገዳማት ላይ ከፍተኛ ስራዎችን በመስራት ገዳማት እንዲጠናከሩ፣ የአብነት ትምህርት ቤቶች እንዲስፋፉ ከዓለሙ ጋር እየታገለ በመተግበር ላይ ይገኛል።
በምዕራቡ ያው የምናውቀው ቅድም እንዳልነው ሰው ዝንጀሮ ነው ብለው ከሄዱ በኋላ ስላሴንም ስለረሱ፣ ከሶስቱ አካላት አንዱ በተለየ አካሉ ሰው ሆነ፣ ከቅድስት ድንግል ማርያም ተወለደ፣ በዚህ ምድር ተመላለሰ፣ ከሰው ጋር ሰውን አስተማረ፣ አርአያነቱን ሰጠ፣ በዮርዳኖስ ተጠመቀ፣ በመስቀል ተሰቀለ፣ ሞተ፣ ሞትን ድል ነስቶ ተነሳ፣ ወደ ሰማይ አረገ፣ ዳግመኛ ይመጣል። ሲመጣ ከሱ ጋር ለመኖር እንዴት እንኖራለን ብለን ነው እኛ ፍልስፍናችን። አሁን ኑሮ ነው። ሳይክሉን ስለምናውቀው ወዴት እንደምን ኑሮ ዲዛይን አድርገናል። እዛ ኑሮ ውስጥ በዓላትም እናከብራለን፣ ስራ እንሰራለን። በዓላቱ ከዛ end ጋር የተገናኙ ናቸው። ገናን እንግዲህ የጌታ ልደት የምናከብረው እምነት ስላለን ነው። በምዕራቡ ሰው በዝግመተ ለውጥ የተገኘ ፍጡር ነው ካሉ በኋላ ግን የቀደመ እምነታቸው ስለነበረ፣ ከመካዳቸው በፊት ገናን ያከብሩ ስለነበረ፣ የክርስቶስ ልደትን ያከብሩ ስለነበረ እንትኑን መተው አልፈለጉም። ያንን በዓሉን አያምኑም፣ ግን ለገበያ ጥሩ ሆነላቸው። የበዓሉን ለበዓሉ እቃ ይሸጣል፣ ለ consumerism ለ consumption ብዙ ሸቀጥ። ምክንያቱም በ Christmas በአሜሪካን ብቻ የሚሸጠው እኮ በአመቱን ሙሉ ከሚሸጠው ብዙ percent የ Christmas ሽያጭ ነው የሚበልጠው። ሰው በ Christmas እኮ ተረጋግጦ ሁሉ ይሞታል እቃ እንዳያልቅበት። ግን Christmas ራሱ የክርስቶስ ልደት Mass፣ Christmas እኮ የ Coptic language ነው ይላሉ። Mass የሚለው ልደት የክርስቶስ እሱ ራሱ ስለሚያናድዳቸው Xmas አሉት። ድሮ የ Christ ነበረ፣ አሁን ትተናል። በቃ Xmas ለበዓል ያህል ብለው X አድርገውታል። አበሻም በጣም በሚገርም Happy Xmas ይላል። አላምንም ማለቱ ነው። It's not X፣ የድሮ ማለት ነው። ድሮ እናምን የነበረውን አሁን ትተናዋል ነው ነገር የሚመስለኝ። እና ከቅብጥ ቋንቋ ነው የሚሉ አሉ። Mass የምትለው X ነው። Christ የሚለው ነው X ያሉት። ስሙን መጥራት አይፈልጉም፣ ግን ገበያውን ደግሞ መተው አይፈልጉም። ስለዚህ አሁን ጌታ ተሰቅሎ እንደዚህ ሰው በአእምሮ ውስጥ ያ የድሮ ባህሉ ስላለ ጌታችን በመስቀል ላይ እንዲህ ተሰቅሎ አይደል? አሁን ምን እንደሚያደርግ በጣም የሚዘገንን፣ እግዚአብሔር ይቅር ይበላቸውና የጌታን ስዕል ይስሉና መስቀሉን ትተው እንደዚህ ያደረጉትና አየር ላይ ዘንቢል በዚህና በዚህ እጁ ላይ ያደርጉበታል። የተቸነከረው እጁ ላይ የሚሸጡትን እቃ እዚህ እዚህ ውስጥ አድርገው ሱፐርማርኬት ፊት ያደርጉታል። ኢትዮጵያም ልምምዱ አለ በነገራችን ላይ። ምክንያቱም ባንኮች፣ አንዳንድ መስሪያ ቤቶች አሁን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት አደረሳችሁ አይሉም። አንድ ዓመት ብቻ የሆነ ወረቀት ላይ እንኳን ለበዓሉ አደረሳችሁ ብለው ዝም ይላሉ። ይሄ ቲያትሩ ምዕራባውያን የሚያመጡብን ጣጣ ነው። These people የሚያምኑትን እግዚአብሔር ይጠብቃቸው እዛ ሀገር እንጂ ይሄ political elite ኡ፣ ይሄ የተማረውና ገበያውን የሚመራው ይሄ ሀብታሙ ህዝቡን እንደ ሮቦት ነው የሚጠቀሙበት። ባያምን እንኳ ህዝቡ የሚያምነውን ያጠናና ለገበያ ያደርገዋል።
ሁላችንም የበዓላትን ትርጉም በደንብ በመረዳት ለሚለምንህ ሁሉ ስጥ የሚለውን አምላካዊ ቃል በመተግበር በረከት የምናገኝበት ሊሆን ይገባል።
ወለኩሉ ዘሰአለከ ሀቦ፣ ለሚለምን ሁሉ ስጥ የሚለው ምጽዋት አይመረጥበትም። ሰው ለማውቀው እሰጣለሁ ለማላውቀው አልሰጥም እንዳንል ነው። ለሚያምን እሰጣለሁ ለማያምን አልሰጥም ምናምን አይነት ነገር ውስጥ እንዳንገባ ነው እንጂ የሚጎዳ ነገር ሲጋራ መስጠት የሚጎዳ ነገር መስጠት ነው። ምጽዋት አይደለም ሲጋራ መስጠት በነገራችን ላይ ለጥፋት መተባበር ነው። ግን ለለመነ ሁሉ ስጥ ማለት እርቦኛል ካለ አውቀዋለሁ የኔ ጎሳ ነው ምናምን አያስፈልገውም። በዘር፣ በቀለም፣ በጎሳ፣ በሃይማኖት ሳይቀር እርቦኛል ብሎ ከመጣ ሃይማኖት ምንድን ነው አይባልም፣ ነውር ነው። ክርስቲያን ቢሆን ምን ቢሆን ምን ቢሆን ርቦታል፣ ሰው ነው፣ እንሰጠዋለን። ያንን ነው አሁን ጌታችን ለለመነ ሁሉ ስጥ ብሎ ያለው። ቸግሮት ርቦት ጠምቶት ተራቁቶ ይህን ችግሩን የሚቀርፍበት ነገር ከጠየቀህ ሃይማኖቱን መጠየቅ አይጠበቅብህም፣ ብሔሩን መጠየቅ አይጠበቅብህም። ብሔር የሚለው እንኳን ጎሳን አያመለክትም። በቅርቡ የመጣ ስህተት ቋንቋ ነው። ብሔር አገር ነው። ጎሳውን አያመለክትም። የምን ቋንቋ ተናጋሪ እንደሆነ፣ የቆዳ ቀለሙን ምኑን መጠየቅ አይጠበቅብንም። ሰው ነው፣ ቸግሮታል፣ ካለን መስጠት፣ ከሌለው ደግሞ ካለው ያድርስ ማለት ነው እንጂ አይ እኔ የምሰጠው ክርስቲያን ከሆነ ብቻ ነው፣ እኔ የምሰጠው ኦርቶዶክስ ከሆነ ነው ማለት አትችልም። አይቻልም። እኔ የምሰጠው የእኔ ብሔር ከሆነ ነው አይቻልም። እንደዛ አያገለግልም። ለለመነ ሁሉ መስጠት የሚለው ከዚህ አንጻር ነው እንጂ ለጥፋት የሚለምን ካለ ያን መስጠት የጥፋቱ ተባባሪ መሆን ስለሆነ ይሄን አያጠቃልልም።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።